በባህር ዳር ከተማ እየተገነባ የሚገኘው የባህር ዳር አባይ ወንዝ ድልድይ ፕሮጀክት አፈጻጸሙ 41% ደረሰ። የድልድዩን የስራ ሂደት የአማራ ክልል ርዕሰ መስተዳደር ዶክተር ይልቃል ከፋለን ጨምሮ የክልሉ ከፍተኛ የስራ ኃላፊዎች በተገኙበት ተጎብኝተዋል። የግንባታ ሂደቱ በፍጥነት ተጠናቅቆ አገልግሎት እንዲሰጥ መንግስት የጠናከረ ድጋፍና ክትትል እንደሚያደርግ ርዕሰ መስተዳድሩ በጉብኝታቸው ወቅት ተናግረዋል።
ነው የባህር ዳር ትልቁን ድልድይ ነው። አጠቃላይ የግንባታ ሁኔታ ስናየው በጥራትና በጥሩ ሁኔታ እየሄደ ነው። ነገር ግን በኮረና እና ደግሞ በተለይ አንዳንድ ግብዓቶችን በጦርነቱ ምክንያት የተወሰነ መዘግየት እንደነበረ አረጋግጠናል። በተመሳሳይ ደግሞ በከተማው አስተዳደርና በገጠር መንገድ ባለስልጣን አንዳንድ የክፍያ እና የዲዛይን ማሻሻያ ጥያቄዎች እንዳሉባቸው ተገንዝበናል። ስለዚህ እነዚህን ነገሮች ባጠረ መንገድ ከጎን ሁነን በመፍታት ይሄ ድልድይ በአጭር ጊዜ ተጠናቆ ለከተማችንም ለሀገራችንም እድገት የበኩሉን አስተዋጽኦ እንዲያደርግ ጥረት እናደርጋለን ብለን ወስደናል።
ባየነው ነገር ተደስተናል ያሉት ርዕሰ መስተዳድሩ ድልድዩ ካለው ኢኮኖሚያዊ ጠቀሜታ ባሻገር የቱሪስት መስህብ የመሆን አቅም እንዳለውም ተናግረዋል። ሰራተኞቹ ፕሮጀክቱን በተያዘለት ጊዜ ለመጨረስ የሚያደርጉትን ጥረት አበረታች መሆኑንም ተናግረዋል።
መንገዱ በጣም ትልቅ እና የተዋበ ስለሆነ ለቱሪስት አገልግሎትም ይውላል። ስለዚህ አንዳንድ ማሻሻያዎችም አግባብ ባለው መንገድ ታይተው በተለይ የህብረተሰቡን ፍላጎት የህብረተሰቡን እንቅስቃሴ በማይገታ መንገድ ድልድዩ ዲዛይኑ ተሻሽሎ እንዲጠናቀቅ የበኩላችን ጥረት እናደርጋለን ብለን እናስባለን። ባየነው ነገር ተደስተናል። እዚህ ያሉት የፕሮጀክት ማናጀሮችም ጊዜውን ማታም ቀንም በመስራት በተቻለ መጠን ትንሽ የሚዘገይ ቢሆንም ግን ለማሳጠር ጥረት እንደሚያደርጉ ቃል ገብተዋል።
ፕሮጀክቱን ለማጠናቀቅ ተግዳሮት የሆኑ ከካሳ ክፍያ ጋር የተያያዙ ችግሮችን ለመቅረፍ በትብብር መስራት እንደሚገባም ርዕሰ መስተዳድሩ ተናግረዋል።
መንገዶች ሲሰሩ በተለይ ከይዞታ ነፃ መሆናቸውን የማረጋገጥ ስራ በጣም ከባዱ ስራ ነው። ስለዚህ ይሄ ለህዝብ የሚሰጥ አገልግሎት በመሆኑ በተወሰኑ ግለሰቦች ላይ የቦታ ለውጥ ሊያመጣባቸው ይችላል። ይህን በአግባቡ መረዳት አለባቸው። ለህዝብ ሲባል ለልማት ሲባል የሚሰራ ነገር ነው። እንደዚህ አይነት ልማት ካላመጣን መሻሻል አንችልም፣ የኢኮኖሚ ለውጥ ማምጣት አንችልም። በዚህ መነሻነት በመጀመሪያ ህብረተሰቡ የፕሮጀክቶችን ጠቀሜታ፣ ህዝባዊነት እንዲረዳቸው ያስፈልጋል። ይህን ከተረዳ የሚያነሳው የሚያፈርሰው ቤት ካለም ቦታ ካለም አትክልት ካለም ለዚህ ልማት ሲባል የራሱን አስተዋጽኦ ቀድሞ በማድረግ ቦታውን ከማንኛውም ይዞታ ነፃ ማድረግ አለበት ብዬ አስባለሁ።
የባህር ዳር አባይ ወንዝ ድልድይ ፕሮጀክት ምክትል ተጠሪ መሐንዲስ ፍቅረስላሴ ወርቁ ግንባታው በ2011 ዓ.ም መጀመሩ ገልጸው የ3 ዓመት አጠቃላይ ጊዜ እንደተያዘለት ተናግረዋል።
ፕሮጀክቱ ከተጀመረ አሁን 22 ወር አልፏል። 22 ወር አለው። በዚህ ጊዜ ውስጥ 40.12% የፕሮጀክቱን ስራ ከውነናል።
አሁን ላይ የድልድዩ ግንባታ 41% መድረሱን የተናገሩት መሐንዲሱ በኮቪድ ወረርሽኝና መሰል ዓለም አቀፍ ችግሮች ግንባታው በመጠኑ መጓተቱን ተናግረዋል። በቀጣይ ግንባታውን በፍጥነት ለማጠናቀቅ ከመንግስት ጋር በጋራ እንደሚሰሩም ነው የተናገሩት።
ከወን የነበረብን 69% ያህሉን ነበረ። እንደ ሀገር ባጋጠሙ ኮቪድ፣ የ security issue፣ construction material shortage እንዲሁም ደግሞ የአባይ ወንዝ የተወሰነ ሞልቶ ስለነበረ ከዛ ጋር ተያይዞ ፕሮጀክቱ ትንሽ መጓተት አሳይቷል። ቢሆንም ግን የስራ ተቋራጩ የሰው ኃይል አጠናክሮ እንዲሁም አስፈላጊ resource ኦችን አሟልቶ የስራ ሰዓቶችንም ቀንና ማታ extend አድርጎ schedule ኡን cope up ለማድረግ እየሰራ ያለበት ሁኔታ ነው ያለው።